በህልም ምግብን መብላት። በህልም ምግብን መብላት ብዙ ሰዎች ከሚያልሟቸው እንዲሁም ብዙ ሰዎች ከሚጠይቋቸው ጥያቄዎች መካከል አንዱ ሲሆን ፍቺያቸውም እንዳየነው አይነት ፍቺውም ይለያያል።
ሰላም ውድና የተከበራችሁ የዩቲዩብ ቤተሰቦቼ እንዴት ናችሁ? እንደተለመደው በዛሬ ህልም ፍቺያችን በህልም ምግብን መብላት ከሃይማኖትና ከሳይኮሎጂ አንጻር ፍቺው ምን ይመስላል የሚለውን በዚህ ቪዲዮ የምናይ ይሆናል። ቤተሰብ ያልሆናችሁ ቤተሰብ እንድትሆኑ ስንል በአክብሮት እየጠየቅን ቪዲዮን ከወደዳችሁት like፣ እንዲሁም እንዲፈታላችሁ የምትፈልጉት ህልም ካለ comment section ላይ እንድታስቀምጡልን ስንል በአክብሮት እንጠይቃለን። አንድ ሰው በህልሙ ምግብ ሲመኝ ካለመ ወይንም ከተመለከተ ደስታንና ምቾትን ያመላክታል። አንድ ሰው በህልሙ ምግብ ሲቀርብለት ወይንም ሰው ምግብ ሲያቀርብለት በህልሙ ከተመለከተ የእድገት ምልክት ነው። ማለትም በአካልም ሆነ በመንፈሳዊ እየተመገበ እንዳለ ወይንም ምኞታችን እየተሳካ እንደሆነ የሚያመላክት ህልም ነው። ከዛው ጋር ተያይዞም ይሄ ምግቡን ያቀረበልን ሰው እኛ የማናውቀው ከሆነ በህይወታችን ውስጥ የሆነ ሰው እየፈለገን ነው ማለት ነው። ያ ማለት ደግሞ ያ ሰው እኛን እየፈለገ ያለው የሚረዳንና የጥንካሬያችን ምንጭ ሊሆን እንደሚችል የሚያመላክት ነው። አንድ ሰው በህልሙ በምግብ የተሞሉ ቢፌዎችን ከተመለከተ በህይወታችን ውስጥ ስለሆነ ነገር እየተጨነቅን እንዳለን የሚያመላክት ነው። ይህም ብዙ አማራጮች እንዳሉንና ለመምረጥ መቸገራችንን ያመላክታል። አንድ ሰው በህልሙ ምግብ ሲያዝ ከተመለከተ በንቃተ ህሊና ውስጥ ከመጠን በላይ እንደተጨነቀና ወይንም ደግሞ ከቁጥጥር ውጪ እንደሆነን ይጠቁመናል። በህልማችን ስናስተናግድ ወይንም ለሌሎች ምግብ ስናቀርብ ከተመለከትን ሌሎችን ለመርዳት ማለትም ሰዎችን ለማስደሰት ያለንን ፍላጎት ያመላክታል። በህልማችን ምግብ ለመብላት ተሰልፈን ወይንም ወረፋ ይዘን ከተመለከትን በህይወታችን እየተበሳጨን ወይንም ትዕግስት እያጣን እንደሆነ የሚያመላክት ህልም ነው።